በማህበረሰቡ ተገላ የነበረች አንዲት ምስኪን እናት የትኛው ቃል ይሆን የሚያጽናናት? 9 ወር በሆዷ ተሸክማ ብዙ ፈተናዎችን አልፋ በስስት እያየች ባሳደገችው በውድ ልጇ ድንገተኛ ሞት ምክንያት ተጠያቂ ተብላ በማህበረሰቡ የተገለለች ምስኪን እናት፣ የአብራኳን ክፋይና ውድ ልጇን፣ ከልጅም ደግሞ በሁሉም ተወዳጅ ልጇን አለልኝ አዘነን። የትኛው የምድር ፍርድ ይሆን የሚያበረታሽ? የትኛውስ ቃል ይሆን የሚያጽናናሽ? የአለልኝ አዘነ ግድያ በብዙዎች ዘንድ አስደንጋጭና አሳዛኝ ክስተት ሆኖ ሲነገር ቆይቷል። የቀድሞ የባህር ዳር ከነማና የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቱ አባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት በጽኑ እስራት ተፈረደባቸው። ፍርዱ ምንድን ነው? ሂደቱስ ምን ይመስላል? በዚህ መሰናዶ አካተንላችኋል። ትናንትና ብዙ ኢትዮጵያውያን በጉጉት ሲጠብቁት የነበረው የፍርድ ቀን ነው። የጋሞ ከፍተኛ ፍርድ ቤት የፍትህ ውሳኔውን የሚያሳውቅበት ዕለት በመሆኑ ሕዝቡ ፍርድ ቤቱ ፊት ለፊት ተሰብስቦ ውሳኔውን ለመስማት በጉጉት እየጠበቀ ነው። አርብ ዕለት ሚስትየው በባሏ ሞት ጥፋተኝነቷን አምና እባካችሁ የአስም በሽተኛ ነኝ፣ ውሳኔውን አቅልሉልኝ ስትል ምህረት መጠየቋን ተሰምቷል። ታዲያ እነዚህ ሁለት ሰዎች ላይ ምን ይፈረድ ይሆን? ለአለልኝ አዘነ ትክክልና ለሌሎች አስተማሪ የሆነ ፍትህ የሚገኝ ይመስላችኋል? የአለልኝ ቤተሰቦችስ ምን ተሰማቸው? ይህንን ሁሉ በዚህ ቪዲዮ ይዘንላችሁ ቀርበናል። ሰላምና ጤና በያላችሁበት ተመኘን። ውድ የኢዛግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe በማድረግ እንዲሁም ቪዲዮ ለብዙ ሰዎች እንዲደርስ like ና share ማድረግ ብቻ ነው። ወይዘሮ አደይ ከፍርድ በኋላ ከፍርድ ቤት ስትወጣ ሚስቱ ስትስቅ ማየታቸው ልባቸው እንደተሰበረ ገልጸዋል። አንዴ ጸጸት ካልተሰማህ እንዲህ ነው በቃ፣ ሞተህም ይሳለቁብሃል የሚለው አባባል ደግሞ ህመማቸውን አድሶ እንዲህም ጸጸት የማይሰማው ሰው ደግሞ ማየት ከህመም በላይ ህመም ነው። በትላንትናው ዕለት የተላለፈው የፍርድ ቤት ውሳኔ የቀድሞ የባህር ዳር ከነማና የብሔራዊ ቡድን ተጫዋች የነበረው አለልኝ አዘነን በመግደል ወንጀል ተከሰው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና የእህቱ አባል ሉንጎ ሉቃስ በጋሞ ዞን ከፍተኛ ፍርድ ቤት ጽኑ እስራት ተፈርዶባቸዋል። ፍርድ ቤቱ በትላንትናው ዕለት ባስተላለፈው ውሳኔ ወይዘሮ አደይ ጌታቸው የ16 ዓመት ጽኑ እስራት ሲፈረድባቸው የባለቤቱ የእህት ባል ሉንጎ ሉቃስ ላይ ደግሞ የ15 ዓመት ጽኑ እስራት ተበይኖበታል። ይህ አስደንጋጭ ክስተት የተከሰተው አለልኝ አዘነና ባለቤቱ ከተጋቡ ከ15 ቀናት በኋላ መጋቢት 17 2016 ዓ.ም ነበር። ፍርድ ቤቱ በሰውና በሰነድ ማስረጃዎች መሰረት ወንጀሉ መፈጸሙን ካረጋገጠ በኋላ ይህን ውሳኔ ማሳለፉ ታውቋል። የአለልኝ አዘነ ግድያ በብዙዎች ዘንድ አስደንጋጭና አሳዛኝ ክስተት ሆኖ ሲነገር ቆይቷል። የአለልኝ አዘነ ታላቅ ወንድም ከሰይፉ ታዲያስ አዲስ ጋር ቆይታ አድርጎ ነበረ። ምን ተናገረ? ምንስ ተሰማው? ቀጥሎ የምናስደምጣችሁ ይሆናል። የሚስቱ ቤተሰቦች ሲዘሉና ሲጨፍሩ ነበረ። የአለልኝ አዘነ ታላቅ ወንድም የፍርድ ቤቱን ውሳኔና አጠቃላይ ሂደቱን አስመልክቶ ከሰይፉ ታዲያስ አዲስ ጋር ባደረገው ቆይታ ከተናገራቸው፣ እኛ እንደ ቤተሰብ ዛሬ ገና ነው ለአለልኝ ለቅሶ የተቀመጥነው። አለልኝ ሁለት ሞት ነው የሞተው ዛሬ። አስተማሪ የሆነ ሌላውንም የሚያስተምር ቅጣት ይተላለፋል ብለን ፍርድ ቤት ተስፋ ጥለን ነበር። አብዛኛው ቤተሰብ ዳግም ያለቀሰበት ድንኳን ጥለን የተቀመጥንበት ሁኔታ ነው ያለው ዛሬ። በፍርድ ቤቱ ውሳኔ ሁላችንም ደስተኞች አይደለንም። አንድ dim light የሰረቀ ግለሰብ የከተማውን ውበት አጥፍተሃል ተብሎ 10 ዓመት በሚታሰርበት ሀገር ውስጥ ያውም የሀገር ሀብት የወደፊት ለኢትዮጵያ እግር ኳስ ትንሳኤ መሆን የሚችልን ወጣት ገና ብዙ መስራት የሚችልን በአጭር ተቀጭቶ በ15ና በ16 ዓመት ሲፈረድ በሟች ቤተሰብ ላይ መሳለቅ ነው። ዳግም ሀዘን ወሮናል። አሳፋሪ ፍርድ ነው ብለን ነው የምንወስደው። ይግባኝ መጠየቅ አትችሉምም ተብለናል። አቃቤ ሕግ ነው መጠየቅ የሚችለው። የኢትዮጵያ የእግር ኳስ ፌዴሬሽንና የባህር ዳር ከነማ ክለብ ሂደቱን መከታተል አለባቸው። የአለልኝ ባለቤትና የእህቱ አባል ውሳኔው ሲሰጥ ምንም የጸጸት ስሜት አልነበራቸውም። ሂደቱን ሊከታተሉ የመጡ የአለልኝ ባለቤት ቤተሰቦች ከውሳኔው በኋላ ሲዘሉ ሲጨፍሩ ነበር። ወዳልተፈለገ አቅጣጫ የእኛም ቤተሰብ አስገብተው ሁከትና ብጥብጥ እንዲነሳም ስድብ፣ ምራቅ መትፋትና የደስታ ስሜት የፌሽታ ስሜት በማሳየት ሂደቱን ወደ ሌላ አቅጣጫ ለመውሰድ ጥረት አድርገው ነበር ሲል ተደምጧል።